ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም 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 ብያለሁ። ክርስቲያን ወገኖቼ እንዴት ናችሁ? ሁሉ ሰላም በሀገርም በውጭም ያላችሁ ሁላችሁም ሰላም ብያለሁ። በሰው ሀገር ያላችሁ ደግሞ በሰላም ለሀገራችሁ ያብቃችሁ እላለሁኝ። ዛሬ የመጣሁበት ቪዲዮ እንደዚህ በምታዩት መልኩ እምር ድምቅ ብለው ራሱን ራሱን በቃ ምን ልበላችሁ አበባዋን ሆነዋል ማለት ነው። የመስቀል ወፍ መስለዋል ማለት ነው። እና እንደምታዩት በጣም አምሮባቸው መጥተዋል። ብሩኬና ሀይሚ ማለት ነው የዩቱብ ድምቀቶች ከነሩታዬ ቀጥሎ የዩቱብ ድምቀቶች ናቸው ማለት ነው። እንደምታዩት በጣም አምሮባቸው ተውበው መጥተውልናል ማለት ነው። የእኛ ተናፋቂዎች እንግዲህ በጣም ናፍቃችሁን በጉጉት እየጠበቅናችሁ ነበረ። እንኳን ደህና መጣችሁ እንላለን እና ዛሬ እንግዲህ ያው እነሱም የመጡበት ቪዲዮ በጣም ዘና የሚያደርግ ነው ማለት ነው። ምክንያቱ ምንድን ነው ካላችሁ ሀይሚዬን ዝፈኝልኝ ብሏታል ማለት ነው። እና ዝፈኝልኝ ሲላት ደግሞ የዘፈነችለት ዘፈን በጣም ነበር የሚገርመው። እና በቃ ይሄ ታስቦበት ነው እንጂ በድንገት አይደለም። እና እኔ አስገርሞኛል በነገራችን ላይ ማለት ነው። የዘፈነችለት ዘፈን ትርጉሙ ምንድን ነው? እኛ አልገባንም። እኔ እንጃ የገባችሁ ካላችሁ እስቲ ንገሩኝ comment ላይ ማለት ነው። እና እኔ አልገባኝም። ልግለጽልህ በምን ቋንቋ በምን ዘዴ አለችው። እና ይሄ ነገር ምንድን ነው? አልገባህነ አንተም መውደዴ ይሄ ብሩኬ በቃ እንደዚህ አዝግ ሆኖብሻል ማለት ነው። አልገባም ብሎታል ማለት ነው። ይሄ ትርጉም አይደል? እኔ እንጃ ከተሳሳትኩ እመለሳለሁ። እና እኔ በነገራችን ላይ ይሄንን የዚህን ዘፈን ትርጉም ማወቅ እፈልጋለሁ ማለት ነው። ሌሎቻችሁስ? እና ሌላኛው እንትኗ ደግሞ አለባበሷ ለየት ብላ በቃ ሴት ወይዘሮ መስላ መጣለች። ከምንም በላይ ደግሞ ሌላው እንትን ያለኝ ነገር የሰያ ነው ማለት ነው። ሰያ እንግዲህ አዩ በዚህ መልኩ ሁና መጥታለች። ድጋሚ መድኃኒት ጠጥታ ነበረ እና ከመድኃኒቱ በኋላ ደግሞ እንደዚህ አገግማ መጥታለች ማለት ነው። ምክንያቱም ያ መድኃኒት የጠጣችበት ምክንያቱ አንድና አንድ ነው። ለምን ሰያ አያገባኝም? እሱ ደግሞ ፍላጎት እያለው ለማን እንደሆነ ፈርቷል ማለት ነው። እና ሱመያ ያው እሷ ፈቅዳለታለች ሙሉ ለሙሉ ማለት ባይቻልም ትፈቅድለታለች ማለት ነው። ምክንያቱም ምን አማራጭ አላት ታዲያ? እቺ ልጅ እንደዚህ እየሆነች እያየች መቼም እንትን አትልም። ግን ቤተሰቦቿ ናቸው ይሄንን ያከረሩት፣ ዙሩን ያከረሩት ቤተሰቦቿ ናቸው። በእርግጥ ቤተሰቦቿም ጥሩ አረጉ። ምክንያቱም በቃ ሴት ልጅ እኮ ቤተሰቧ እንትን ካላት ካረከሳት ትረክሳለች። እና እነሱ ደግሞ እንደዚህ አድርገው እንትን ማለታቸው ጥሎሽን ማብዛታቸው እሷን ያዋደደ እንጂ ያረከሰ አይደለም። ስለዚህ ቤተሰቦቿ ሊመሰገኑ ይገባል። ሴት ልጅ አንዴ ከወደደች ማለት ነው የምትሆነውንና የምታደርገውን ነገር አታውቅም። ስለዚህ ያ ነው ማለት ነው አዩን እንትን ያላት። እና የዚህን ያህል ደግሞ ራሷን ዝቅ ማድረጓ ጥሩ አይደለም። እርግጥ ሰኢድ እንደዛ አይነት መጥፎ ሰው አይመስለኝም እንጂ የሆነ መጥፎ ወንድ ቢገጥማት ለወንድ ብላ እንደዚህ ራሷን እንትን ያለች ብሎ ሊያረክሳት ሁላ ይችላል። ስለዚህ አስቸጋሪ ነው እና እባካችሁ እህቶቼ ምንም ምንም አይነት ነገር ከራሳችሁ ህይወት የሚበልጥ ነገር ምንም የለም። ምንም ማለት ነው። ሁሉም ነገር ሲቀር ይቀራል። ግን ህይወት ህይወት ናት በቃ። ህይወት ድጋሚ የማትገኝ የተሰጠችን እድል ናት። ስለዚህ ጥሩ ነገር አድርገን እንጂ ማለፍ እንጂ ራሳችንን ለማጥፋት የሆነ ወደ ሌላ ወደ ወንጀል የሚያስገቡ ነገሮችን ባናደርግ ጥሩ ነው ብዬ ነው የምለው ማለት ነው እንደ እህት ስመክራችሁ። እና ደግሞ ሱመያም አረብ ነው ምድር ስትለው አረብ ነበረ የፈቀደችለት እና ዱባይ ያለችዋ ደግሞ እንደዛ ስላለችው እንደዛ ብላኛለች ሱመያ ስላላት ያንን እንትን ብላ ትታ ነበረ። አዩን ደግሞ ስታያት፣ እችን ልጅ ደግሞ ስታያት አሀ ለካ እሷን ሊያገባ ነው እንዴ እኔን ትቶ ብላ ደግሞ እሷ መድኃኒት ጥጥት ማድረጓስ። እና ኧረ እባካችሁ እባካችሁ እህቶቼ ተው፣ እንደዛ አትሆኑ ማለት ነው። እና አላህ የጻፈው እኮ አይቀርም ምንም ሆነ ምንም ማለት ነው። ፈጣሪ ለእኛ ከኛ በላይ ነው የሚያስብልን፣ ከኛ በላይ ነው ለእኛ የሚበጀንን ነገር የሚያደርግ። እኛ የወደድነው ለእኛ ደግሞ የማይሆን ነገር ሊሆን ይችላል። እኛ ይሆነናል ብለን ለሱ በጣም ብዙ መስዋዕትነት የምንከፍልለት ነገር ለእኛ ደግሞ ያ ነገር መጥፎ ሊሆን ይችላል፣ መጥፊያችን ሁላ ሊሆን ይችላል። ስለዚህ ፈጣሪ የሰጠንን አሚን ብሎ መቀበል ነው እላችኋለሁ። ሌላው ደግሞ እንግዲህ በባለፈው ሳምንት ይመስለኛል እንግዲህ ካልተሳሳትኩ ለምሊ ከሶፊ ጋር ሁነው የሆነ ቪዲዮ ሰርተው ነበርና በሱ ቪዲዮ በጣም ብዙ ተናፍሷል፣ ብዙ ነገር ተብሏል። ለሚም ተሰድባለች፣ በጣም ብዙ ቶፋም እንደዛው ተሰድቧል። እና ብዙ ነገሮች የተካሄዱበት ቪዲዮ ነው እሱ ቪዲዮ። እና እኛ የምንጠብቀው ሌላ የሰማነው ደግሞ ሌላ ሆነብን ማለት ነው። ስለዚህ በተመልካችም አይፈረድም። በተመልካች እንዴት ተብሎ ይፈረዳል? እና ያ ሁላ ነገር እኛ ስንሰማ የነበረው ሌላ ነው፣ የተከሰተው ነገር ሌላ ነው ማለት ነው። እና ብዙ ነገር አሁን እሷ እያለች ያለችው እኔና ቶፊቅን ያገናኘን ከፈመስን በኋላ አይደለም። እኔና ቶፊቅ የተገናኘ ነው ገና እኔ ፌስቡክ ላይ ያለሁኝ እሱም እንደዛው ከዛ ዩቱብ እንክፈት ብሎኝ ነው የከፈትነው። እና እንደዚህ famous ከሆንን ወዲህ አይደለ የተዋወቅነው። ግን ብዙዎቻችሁ እኔና እሱን ለማጣላት ብዙ ነገር አድርጋችኋል። እኔና እሱ ግን አንጣላምም አልተጣላንም ብላ መታለች ማለት ነው። እና ትክክል ነው። አንዳንድ ጊዜ የሆነ ነገር የተናገርነው ነገር ገኖ የትና የት ይደርሳል። እኛ ግን ያንን ቃል ስንናገረው ላናውቀው እንችላለን። እና በዚህ አጋጣሚ ማለት ነው የምንናገራቸውን ነገሮች አንዳንዴ እያጤንን ብንናገር ጥሩ ነው ማለት ነው። ሚዲያ አንዴ ከያዘ ያዘ ነው፣ በቃ ከወጣ ወጣ ነው። እና እንደዛ ነው እላችኋለሁ። እነ ለምሌ መልካም ጊዜ ይሁንላችሁ። ሰላም አለይኩም።